ታላቅ እህቴን ከባሏ ያፋታኋት እኔ ነኝ። ልጠይቃት በሄድኩ ቁጥር ለምን አትለያዩ? የእውነት ግን ምን ይቀርብኛል ብለሽ ነው የማትለዩ? እያልኩ እሞግታት ነበር። እሷ ግን ይህን ባልኳት ጊዜ ሁሉ እስኪ ተወኝ ብላ ከማልቀስ በቀር መልስ አትሰጠኝም ነበር። አይወድሽም እኮ፣ የሚወድሽ መስሎሽ ነው? የሚያዋጣሽ እርግፍ አድርገሽ ትተሽው ከልጅሽ ጋር በሰላም መኖር ነው እያልኩኝ እውነታውን አስረግጬ ነግራትና በሁኔታዋ በጣም ተበሳጭቼ ትቻት እሄዳለሁ። አባታችን በእናታችን ላይ ወስልቶ ሌላ ትዳር ይዞ የሚኖር፣ የልጆቹ ነገር ግድ የማይሰጠው ሰው ነው። አሁን በሕይወት የሌለችው እናታችን መገፋቷ እየነደዳት እኔና እህቴን ለ15 ዓመታት ብቻዋን አባትም እናትም ሆና ኖራናለች። የእናቴ ዕጣ በእህቴ ላይም ደርሶ ማየት ባልሻም መለያየት አለብሽ ብዬ ከልጇ አባት ጋር አለያየኋት። በዚህ ዓለም ላይ ሕይወትህን የምትሰዋለት ብባል ያለምንም ቅድመ ሁኔታ የእናቴ ምትክ ለሆነችው ለብቸኛዋ እህቴ ነዋ እላለሁኝ። ከማንምና ከምንም በላይ ነው የምወዳት። ፈገግታዋ እንዲጎልብኝ አልሻም። እህቴ የምርም ለልጇ መልካም እናት፣ ለባሏም ትሁትና ጥሩ ልብ ያላት ሚስት ናት። እንዳለመታደል ሆኖ ግን የሚመጥናትን ባል አላገኘችም። መሸነጋ ያጣጥላታል። በትንሽ በትልቁ ሰበብ እየፈጠረ እጁን ያነሳባታል። ሰው አለ የለ ሳይል ይሰድባታል። እሷ ደግሞ ወይ ለሰው አትናገር ወይ መልስ አትሰጠው፣ የሆነባትን አሜን ብላ ከመኖር ላለመጉደል ስቃይና መከራዋን አሜን ብላ የምታልፍ ጭምት ሰው ናት። አንድ ቀን አሞኛል ስትለኝ ልጠይቃት ሄድኩኝ። አልጋዋ ላይ ተሸፋፍና ተኝታ አየኋትኝ። ፊቷ ባብጧል፣ አይኗም በጣም ቀላልቷል። የማውቃት እህቴን አልመስል እስክትለኝ ድረስ እንዳየኋት ትንፋሽ እስኪያጥረኝ ድረስ በጣም ደነገጥኩኝ። ምን ሆነሽ ነው ስላት ታለቅሳለች። እንዲሁ ማልቀስ ብቻ። ትቻት ወጣሁኝና ሕፃን ሴት ልጇን ከጎረቤት ፈልጌ ያገኘኋትኝ። አቅፌ በደንብ ሰላም ካልኳት በኋላ ወደ ቤት ይዣት ስመጣ እርቦኛል አለችኝ። የሚይዘው የምጨብጠው እስኪያሳጣኝ ድረስ በጣም ስሜታዊ ሆንኩኝ። ሰፈራቸው ካለ ሱቅ ብስኩትና ጁስ ገዝቼላት ሳወራት አባቴ እኮ እናቴ እንደበደባት አለችኝ። አሞኛል አባባሏ ለካ ድረስልኝ ይኖሯል። እንደምንም ራሴን አረጋጋሁትና እህቴ የተኛችበት ክፍል እንደደረስኩ ማልቀሱን ታየውና ተነሽ እኔ ጋር እንሂድ አልኳት። ትዕግስቷ ሸሽቷት ነበር መሰለኝ ምንም አላመነታችም። እሽታዋን ስትሰጠኝ መያዝ ያለባችሁን ንገሩኝ አልኩኝ። የሚያስፈልጋቸውን ሰብስቤላቸውም ይዣቸው ሄድኩኝ። ከባሏ ጋር ያላትን ነገር ሁሉ እኔ ጋር ሆና በሂደት ጨራረሰች። ዛሬ ላይ ራስ ወዳድ ሆኜ ልጇን ያለ አባት እንድታሳድግ የፈረድኩባት ቢመስለኝም የምወዳት እህቴን ከማይገባት ሕይወት አስመልጫት ዳግም ከጎኗ ሆኜ ፈገግታዋን እያየሁ መኖሬ ደስተኛ አድርጎኛል። እንደ ወንድም ማድረግ ያለብኝን ያደረኩት እህቴን ከማይወዳትና ከማይንከባከባት ባሏ ነፃ ያወጣኋት እኔ ነኝ። ልጇንም ያለ አባት እንድታድግ የፈረድኩባት እኔው ራሴው ነኝ። ነገር ግን ለነሱም ለኔም ብዬ ነበር ሁሉንም ያደረኩትኝ።